እሺ፣ እንደምን አደራችሁ። ዛሬ የተገናኘነው እንግዲህ ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የኢትዮጵያ ሚዲያና ኮሚኒኬሽን event አዘጋጅ በጊዮን ሆቴል የክረምት ፌስቲቫል ክረምትን የማህበረሰብ ክፍሎች እንዴት ማሳለፍ ይፈልጋሉ የሚለውን ሀሳብ ያተኮረ ረዘም ያለ ጊዜ የወሰደ ጥናት አጥንተን ይህን ጥናት ላለፉት 5 ዓመታት በተለይ በወረቀት ደረጃ በስፋት ስንሰራበት ቆይተን ባለፉት 3 ዓመታት ደግሞ በመድረክ ፕሮግራሙ የተሻለ እንዲሆን ሙከራ አድርገናል። በተለይ ባለፈው ዓመት ፕሮግራሙን ሙሉ ለሙሉ በሚባል ደረጃ ሰርተን ከጨረስን በኋላ የፕሮግራም ፈቃድ የሚሰጠው አካል ፈቃዱን የሰጠበት ቀን፣ ፈቃድ አልተከለከልንም፣ ግን ፈቃዱ የተሰጠበት ቀን ፕሮግራሙን ለመስራት የሚያበቃ ቀን ባለመኖሩ የግድ ፕሮግራሙን ከሚደግፉት አካላቶች ጋር፣ ከሚሳተፉት አካላቶች ጋር ንግግር ስናደርግ ፕሮግራሙ ያለምንም ማስታወቂያ በዚህ መንገድ ቢሄድ አዋጭ አይደለም የሚል መደምደሚያ ላይ በመድረሳቸው እኛም ደግሞ እሱ ላይ በመድረሳችን ፕሮግራሙን ለማጠፍ ተገደናል። ስናጥፈው ግን ያው እንደ ተቋምም እንደ ግለሰብም ችግሮች አልደረሱብንም ማለት አይቻልም። በተለይ በገንዘብ ደረጃ እንኳን ከ300 ሺህ ብር ያላነሰ ኪሳራ አስተናግደናል ባለፈው ዓመት። ስለዚህ እሱን ሁሉ ኪሳራ ተቀብለን፣ በአእምሮ የደረሰው የመንፈስ ስብራትን ተቀብለን ለ2016 ተስፋ በማድረግ ነው ፕሮግራሙን ወደ 2016 ያሻገርነው። በዚህ ዓመት ግን ከባለፈው ዓመት በተሻለ መንገድ መንቀሳቀስ ስለነበረብን ከ3 ወር በፊት እና ከ6 ወር በፊት ፕሮግራሙን በመጀመር የሚመለከተውን አካል ደግሞ ከ3 ወር በፊት ጥያቄ በማቅረብ የፈቃድ ጉዳዩን በማግኘት በአሁኑ ሰዓት ፈቃድ ይዘን ፕሮግራሙን እንደምንሰራው እርግጠኞች ሆነን ነው እናንተን ጋዜጠኞች ለመጥራት የወሰንነው። ዛሬም የምንሰጠው መግለጫ ፕሮግራሙ እንደሚሰራ 100% ማረጋገጫዎች ይዘን ነው። ዋናው ነገር የፈቃድ ጉዳይ ስለነበር አሁን ፈቃዳችንን በእጃችን ይዘናል። ስለዚህ ምንም ወደኋላ የሚያሳስበን ነገር የለም። ፕሮግራሙን በተሻለ መልኩ እየሰራን ነው። ፕሮግራሙን የተሟላ ለማድረግ አስፈላጊውን ነገር ሁሉ እያደረግን ነው። ስለዚህ የተሻለ መድረክ፣ የተሻለ ጊዜ፣ የተሻለ የስነ ጽሁፍ እና የመዝናኛ ሳምንት እንደምናሳልፍ እርግጠኞች ነን። ፕሮግራማችን ከሐምሌ 12 እስከ ሐምሌ 14 ነው የሚቆየው። ከማለዳ 3 ሰዓት እስከ ምሽቱ 3 ሰዓት ድረስ በጊዮን ሆቴል በዋናው ግቢ ዩኒቲ ፓርክ ውስጥ ነው የሚከናወነው። እንግዲህ ይህ ፕሮግራም ለተማሪዎች፣ ለወላጆች፣ ለተመራቂዎች የመዝናኛ ዓለም ወይም የመዝናኛ መድረክ እንዲሆን ነው እያደረግን ያለ ነው። እንግዲህ ለክረምት አስፈላጊ የሆኑ ግብአቶች በሙሉ በአንድ መድረክ የሚገኙበት እንዲሆን ጥረት እያደረግን ነው። በክረምት በአንድ መድረክ በክረምት የሚያስፈልጉ ነገሮች ሁሉ በአንድ መድረክ እንዲገኙ ለማድረግ ጥረት እያደረግን ነው። እንግዲህ የመዝናኛ ፕሮግራማችን ሶስት አይነት ነው። የመጀመሪያው የህፃናት ራሱን የቻለ የህፃናት መድረክ አለን። ከጠዋቱ 3 ሰዓት እስከ ቀኑ 8 ሰዓት ለህፃናት የተዘጋጀ መድረክ ነው። ይህ መድረክ ከኢትዮጲስ ጋር በመተባበር የሚሰራ መድረክ ነው። ኢትዮጲስ አለችበት። ስለዚህ ልጆች ከኢትዮጲስ ጋር የሚዝናኑበት መድረክ ነው። ኢትዮጲስ ቅዳሜና እሁድ በጊዮን ሆቴል ተገኝታ ከህፃናቶቹ ጋር የመዝናኛ መድረክ፣ የመዝናኛ ዝግጅት ታቀርባለች። እንዲሁም ህፃናቶቹ ደግሞ ተማሪዎች በትምህርት ውጤታቸው በ2016 ዓ.ም. ከ95% በላይ ያመጡ ተማሪዎች ደግሞ በመድረኩ ተገኝተው ሽልማት ይሸለማሉ። እንዲሁም ደግሞ ንግግር ያደርጋሉ። እንዴት እንደሚያጠኑ፣ እንዴት ውጤታማ እንደሆኑ ንግግር ያደርጋሉ። ይሄ የህፃናቱ መድረክ ነው። ህፃናቱ ከአራት ኪሎ ህፃናትና ወጣቶች ቲያትር ቤት ጋር በመተባበር የመዝናኛ ዝግጅት አላቸው። ደማቅ የሆነ የህፃናት ፌስቲቫል ነው የምናካሂደው። ይህ ፌስቲቫል 2 ቀን ነው የሚካሄደው፣ ቅዳሜና እሁድ። በጣም በጣም በተለየ መልኩ ልጆችን ያማከለ ልዩ ፕሮግራም ነው ያለው። ሌላው ከቀኑ 10 ሰዓት ጀምሮ የሚካሄደው ደግሞ የአዋቂዎች ግጥሞች፣ ወጎች፣ ዲስኩሮች እና ሙዚቃዎች የሚቀርቡበት ፕሮግራም ነው። ግጥሞች በታዋቂ ገጣሚያን ይቀርቡበታል። ወጎች በታዋቂ ወግ አቅራቢያን ይቀርባሉ። ዲስኩሮች አሉ። በጣም ትልልቅ የሚባሉ ተናጋሪዎች ሰላምንና ሰውነት ላይ ያተኮሩ፣ ሰው በተለይ የበጎ አድራጎት ስራዎች ላይ፣ ሰውነት ላይ እና ደግሞ ሰላም ላይ ያተኮሩ ንግግሮች ይቀርባሉ። እነዚህ ንግግሮች በታዋቂ ዲስኩር አቅራቢዎች የሚቀርቡ ናቸው። ሙዚቃዎች በጣም ደማቅ የሆነ የሙዚቃ ዝግጅት አለን። የፋና ላምሮት የአራተኛው ዙር የአሸናፊዎች አሸናፊ አራቱም ድምፃውያን ስራቸውን ያቀርባሉ። በእነዚህ ላይ ደግሞ አራት አንጋፋ ድምፃውያን ስራቸውን ያቀርባሉ። በሚቀጥለው 2 ቀን ውስጥ አጠቃላይ የስራ ውላችንን ጨርሰን እነማን ናቸው የሚለውን ለእናንተም በቴሌግራም ገጾቻችን የምናስተዋውቅ ይሆናል። ሙዚቃችን በጣም በጃዝ የታጀበ ነው። ውዝዋዜ እጅግ በጣም ባለሙያ በሆኑ ተወዛዋዦች የውዝዋዜ ፕሮግራም እየተዘጋጀ ነው። ስለዚህ የተለየ መድረክ አለን ማለት ነው። ሁለተኛው መድረካችን ይሄ ነው። ሶስተኛውና ቅዳሜና እሁድ የተለየ ብለን የምናስበው መድረክ ደግሞ ሂሩት አባቷ ማን ነው የሚለው ፊልም ለመጀመሪያ ጊዜ በ open መድረክ ለእይታ ይበቃል። ይሄ በጊዮን መድረክ ለመጀመሪያ ጊዜ ሂሩት አባቷ ማን ነው ከአዳራሽ ውጭ ታይቶ አይታወቅም። የዛሬ 56 ዓመት የታየ ፊልም ነው። ይህ ፊልም ለመጀመሪያ ጊዜ በጊዮን ሆቴል ቅዳሜ ከምሽቱ 2 ሰዓት ጀምሮ ለተመልካቾች ይቀርባል። በተሟላ የድምፅና የምስል መሳሪያዎች ታጅቦ ማለት ነው። ሌላው ቲያትርም ድሮ ድሮ ቲያትሮች ወደ ውጭ እየወጡ በ open theater ይታዩ ነበር። አሁን አሁን ቀርቷል። ለመጀመሪያ ጊዜ በሚመስል መልኩ ከ36 ዓመት በኋላ ወደ መድረክ የተመለሰውን ሀሁ ፐፑ ቲያትርን እሁድ በልዩ ፕሮግራም በጊዮን ሆቴል በ open theater እናሳየዋለን። ስለዚህ እነዚህ ሶስት ዝግጅቶች የተለያዩ የመዝናኛ ዝግጅቶች ናቸው ማለት ነው። እንግዲህ ህጻናቶቹን ለብቻ የሚያሳትፍ መድረክ አለን። ወጣቶቹን ከወላጆቻቸው ጋር የሚያሳትፍ መድረክ አለን። የቲያትርና የፊልም ወዳጆቹን ደግሞ ለብቻቸው የሚያሳትፍ መድረክ አዘጋጅተናል ማለት ነው። በዚህ ዝግጅት ከጠዋቱ 3 ሰዓት ከምሽቱ 3 ሰዓት ደግሞ ባዛሮች አሉ። ትልቁ ነገር ባዛር ነው። ይህ ባዛር ሰዎች መጥተው መዝናኛ ብቻ ሳይሆን ገዝተው የሚሄዱበት ነው። ምንድን ነው የሚገዙት የሚለውን ነገር ለማሳየት ያህል መጀመሪያው መጽሐፍት ነው። 50 የሚደርሱ መጽሐፍት ነጋዴዎችን እናሳትፋለን። እነዚህ መጽሐፍት ነጋዴዎች በጣም በቅናሽ ዋጋ፣ ክረምትን በተለየ ዋጋ የትምህርት፣ የታሪክ፣ የስነ ጽሁፍ፣ የልቦለድ መጽሐፎችን ከ20 ብር አንስተው እስከ መጨረሻ ዋጋቸው ድረስ እስከ ትናንት እስከ ሐምሌ 10 እስከሚመረቀው ወይም ለገበያ እስከሚቀርበው የትዕግስት ዋልተ ንጉስና የቴዎድሮስ ተክለአረጋይ መጽሐፍ ጭምር በመድረኩ ለገበያ ይቀርባሉ። ስለዚህ ከ30 እስከ 50% ቅናሽ ተደርጎባቸው መጽሐፎች ለገበያ ይቀርባሉ። ሌላው ሚዲያው ነው። ሚዲያው የራሱ corner አለው። አድማጭ ተመልካቾች ከጋዜጠኞቻቸው ጋር ፊት ለፊት የሚገናኙባቸው መድረኮች አላገኙም ብለን የምናስበው። ስለዚህ ይህን መድረክ እንፈጥራለን። ስለዚህ ጋዜጠኞች በፕሮግራሙ ላይ በድንኳኖቻቸው ሚዲያው በሚያዘጋጅ፣ ለምሳሌ ብስራት ኤፍኤም የራሱ ድንኳን ይኖረዋል። ስለዚህ የብስራት ጋዜጠኞች በብስራት ኤፍኤም ይገኛሉ። ሸገር ኤፍኤም የራሱ ድንኳን ይኖረዋል። የሸገር ኤፍኤም ባልደረቦች በዛ ድንኳን ይገኙና ከአድማጭ ተመልካቾቻቸው ጋር ይገናኛሉ። እነሱም ባይኖሩ የምናዘጋጀው መዝገብ ስላለ አድማጮች ለሸገር ኤፍኤም ያላቸውን አስተያየት እዛ መዝገብ ላይ እንዲያስቀምጡ እናደርጋለን። እኛ ድንኳኑን የሚያስተባብር አንድ ባለሙያ እናስቀምጣለን። ስለዚህ ሚዲያው ላይ አድማጭ ተመልካቹ ከሚዲያው ጋር የሚገናኝበት መድረክ ነው። ሌላው ስዕል ነው። ከኢትዮጵያ ሰዓሊያንና ቀራጺያን ማህበር ጋር በመነጋገር 25 ሰዓሊያን፣ 10 ቀራጺያን የስዕል ስራቸውን ይዘው ወደ ዝግጅቱ ይመጣሉ። ስዕል በነፃ ይጎበኛል። የስዕል ትምህርት ቤቶች ራሳቸውን የሚያስተዋውቁበት መድረክ አለ። ስለዚህ ስዕልን ለመማር ለሚፈልጉ፣ ስዕልን መጎብኘት ለሚፈልጉ ሰዎች የስዕል ዝግጅት ተዘጋጅቷል። ሌላው ዕደ ጥበባት ነው። እንግዲህ ዕደ ጥበባት ክረምት ላይ በጣም መለመድ ያለበት ሙያ ቢኖር አንዱ ዕደ ጥበባት ነው። ምክንያቱም በጋም በመደበኛነት የማይሰራ ግን ገቢ ሊያስገቡ የሚችሉ ብዙ የዕደ ጥበባት ሙያዎች አሉ። አሁን አሁን ወደ ገበያ እየወጡ ያሉ የዕደ ጥበብ ሙያዎች አሉ። እነሱ በባዛሩ እንዲሳተፉ አድርገናል። ስለዚህ ሰዎች የዕደ ጥበብ ሙያን በቀላሉ የት ሄጄ ልማር የሚለውን እና ምንድን ነው ሜዳው ምን ይመስላል የሚለውን የሚያገኙበት ሁኔታ አዘጋጅተናል። የዕደ ጥበባት ባዛር አለ። ሌላው ቴክኖሎጂ ነው። እንግዲህ ዘመኑ የቴክኖሎጂ ነው፣ የ AI ዘመን ነው እያልን ነው። መንግስትም ቴክኖሎጂ በጣም እንዲስፋፋ ይፈልጋል። ስለዚህ ቴክኖሎጂ ምን እየሰራ ነው፣ ምን እየተሰራበት ነው የሚለውን እና ወጣቶች ደግሞ ከዚህ እየተሰራበት ካለው ቴክኖሎጂ ምን ይማራሉ የሚለውን ነገር ማሰብ እንዲችሉ የቴክኖሎጂ አውደ ርዕይ አዘጋጅተናል። ስለዚህ ቴክኖሎጂ ለብቻው corner ይዞ ይቀመጣል። ያንን የሚጎበኝበትም ሁኔታ አለ። ሌላው ኮሌጆች ናቸው። ኮሌጆች ስናሳተፍ ለክረምት የሚሰጡ አጫጭር የትምህርት ኮርሶች አሉ። ስለዚህ አጫጭርና የመደበኛ ትምህርቶችን መማር የሚፈልጉ፣ መደበኛውን ትምህርት መማር የሚፈልጉ ተማሪዎች በጋ ሲመጣ ምን ልማር የሚለውን መረጃ እንዲያገኙ፣ እንዲሁም ደግሞ በክረምት ምን አይነት ኮርሶች ብንማር በቀላሉ የምንጨርሰው ትምህርት ይኖራል የሚለውን የሚያገኙበት የኮሌጆች ባዛር corner አለ። ሌላው አስጎብኚዎች ናቸው። እንግዲህ ክረምት የጉብኝት ወቅት ነው። ስለዚህ ሰዎች የት ሄጄ ልጎብኝ የሚለው የመረጃ እጥረት አላቸው። በማን ልጎብኝም የሚለው ችግር ነው። ስለዚህ ህጋዊ የሆኑ አስጎብኚዎች እንዲሳተፉ እናደርጋለን። ከዛ ደግሞ እነዚህ አስጎብኚዎች መረጃ ይሰጣሉ። ስለዚህ ክረምትን መጎብኘት የሚፈልጉ ሰዎች ደግሞ መጎብኘት የሚችሉበትን እድል እንዲያገኙ እናደርጋለን። ሌላው ክረምት ስፖርት ነው። ስለዚህ የስፖርት አልባሳት የሚሸጡ ተቋማት እንዲሳተፉ እናደርጋለን። ለምሳሌ የንግድ ባንክ፣ የጊዮርጊስ፣ የቡና ክለቦች ሙሉ ልብሶቻቸውን ይዘው ገበያው ላይ ይሳተፋሉ። ስለዚህ አድናቂዎች ለክረምት የስፖርት ትጥቅ ሲገዙ የሚወዱትን የሚደግፉትን ክለብ ማሊያ የሚያገኙበት መድረክ እንዲሆን ዝግጅት አድርገናል። ከዚህ ውጪ የስፖርት አልባሳት እና የስፖርት ጫማዎችን የሚያመርቱ የተለያዩ ተቋማቶችን እናሳተፋለን። እንግዲህ ዋናው የዚህ ዝግጅት ትልቁ ስራዎች እነዚህ ናቸው። የዝግጅቱ ባለቤት ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ይባላል። ኢትዮጵያ ሚዲያና Entertainment Event Organizer ነው የሚባለው። እንግዲህ ይህንን ፕሮግራም በባለቤትነት ስናዘጋጅ እዚህ ለመድረስ የተወሰኑ የሄድንባቸው መንገዶች አሉ። እሱ ላይ እንደገለጽንላችሁ እንግዲህ ህይወት ላይ እታች ትላለች። እዚህ ለመድረስ የሄድንበት መንገድ አለ። በተለይ እኔ ፕሮግራሙን ለማዘጋጀት እዚህ ደረጃ ሲደረስ መቼም ዝም ብሎ እዚህ ደረጃ የሚደረስበት ሁኔታ የለም። ስለዚህ ከመነሻችን ጀምሮ ለማስተዋወቅ ጥረት አድርገናል። ለብዙዎቹ ሚዲያዎችም ለመላክ ሞክረናል። ስለዚህ ከሊስትሮ የጀመረው ጉዞ እንግዲህ ዛሬ ባዛር ለማዘጋጀት የሚያበቃ አቅም ላይ ደርሷል። ልጅነቴን ለመግለጽ እንደሞከርኩት በጫማ መጥረግ ስራ ነው ያሳለፍኩት። ከዛ ተነስቼ ነው እዚህ ደረጃ ለመድረስ እየሞከርኩ ያለሁት። እንግዲህ የመጀመሪያው ትምህርቴ የመጀመሪያ ደረጃ መምህርነት በኮተቤ ነበር የጨረስኩት። ከዛ በኋላ በሂሳብና በአማርኛ ዲፕሎማ ወስጃለሁ። አሁን በ2014 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በፎክሎርና literature department በቀኑ ክፍለ ጊዜ ሁለተኛ ዲግሪን ጨርሻለሁ። ይሄ በትምህርት ያሳለፍኩት ሂደት ነው። እንግዲህ ያው የሊስትሮ ስራው ቤተሰብ ከመርዳት ይጀምራል። አሁን ያለሁበት የህይወት ዘመን ደግሞ እንግዲህ 21 ዓመት ነው። በፍቅር ጉዞም እንኳን የፍቅር ጉዞ በዚህ ውስጥ ሶስት ልጆችን ለማፍራት በቅቷል ጉዞ። አሁን የሶስት ልጆች አባት ሆኛለሁ። እንግዲህ ለ11 ዓመት የተሰራው የሊስትሮ ጉዞ በመምህርነት ታጅቦ ከዛ በሩሲያ ሳይንስና ባህል ማዕከል የስነ ጽሁፍ ምሽት ማዘጋጀት ላይ ወደ 8 ዓመት አሳልፌያለሁ። ከዛም በኋላም ለተወሰነ ጊዜ የህትመት ጋዜጠኝነት ለአንድ ዓመት ከ6 ወር ያህል ሴባስቶፖል በሚባል ጋዜጣ የራሴን ጋዜጣ በአዘጋጅነትና በአሳታሚነት ለመስራት ሞክሬያለሁ። ከዛ በኋላ የሬዲዮና የቴሌቪዥን ጋዜጠኝነትም ሞክሬያለሁ። በተለይ በአዲስ አበባ መገናኛ ብዙኃን ኤፍኤም አዲስ ላይ ለ5 ዓመታት ያህል የሬዲዮ ፕሮግራም ሰርቻለሁ። ለ2 ዓመት ያህል ደግሞ የቴሌቪዥን ፕሮግራም እናመሰግናለን በበየነች ዘሪሁን በኩል የሚል የቴሌቪዥን ፕሮግራም እዛው አዲስ ቲቪ ላይ ለመስራት ችያለሁ። ከሬዲዮና ቴሌቪዥን በኋላ ያው ወደ ሲኒማ ህይወት ውስጥ ነው የገባሁት። የሴባስቶፖል ሲኒማ ቤት ስራ አስኪያጅ ሆኜ አንድ 4 ዓመት ለመስራት ሞክሬያለሁ። እሱን እየሰራው ደግሞ ከሱ በኋላ አሁን የቀይ ሽብር ሰማዕታት ሙዚየም የተባለ አዳራሽ ውስጥ ፓኖራሚክ የተባለ ሲኒማ ቤት ለመጀመሪያ ጊዜ ሲኒማ ቤት ያደረኩት ቤት እኔ ነኝ። ከዛ በኋላ ብርሃንና ሰላም የሚባል ማተሚያ ቤት ደግሞ ታውቁታላችሁ ብዬ አስባለሁ። ለ8 ዓመት ያህል ደግሞ ሀበሻ ሲኒማ የሚባል ከፍቼ ሰርቻለሁ። እንግዲህ እነዚህ ሁሉ በተለያየ ዓመት ሳይሆን በየሁሉም ተደራራቢ ናቸው። አንዱ እያለ ሬዲዮኑ እያለ ቴሌቪዥኑ አለ፣ ቴሌቪዥኑ እያለ ሲኒማው አለ። ስለዚህ በተለይ ባለፉት 20 ዓመታት በጣም በጥንካሬ በጣም በጣም ለራስ በተሰጠ ከፍተኛ ጥንካሬና ጥረት በስራ ህይወት ውስጥ ነው ያሳለፍኩት።
ለጊዜ አባከንኩ የምለው ጊዜ የለኝም፣ አጠፋሁት የምለው ጊዜም የለኝም። በህይወቴ ውስጥ ይሄኛው ጊዜ ነው እኔ አባከንኩት የምለው ጊዜ የለም። ከእድሜ የመጀመሪያው 10 ዓመት ጀምሮ፣ ከዛ በፊት ያለው የህፃናት ጊዜ ሊሆን ይችላል፣ የጨዋታ ጊዜ ሊሆን ይችላል። ግን የእድሜ 10 ዓመት ጀምሮ አሁን እስካለሁበት 41ኛ ዓመቴ ድረስ በፍጹም ያባከንኩት ጊዜ የለም። ቤተሰቦቼን በአግባቡ በማስተዳደር፣ በማሳደግ፣ ቤቴ ስድስት ቤተሰብ በማስተዳደር፣ ከዛም በኋላ በመማር፣ ጠንክሮ በመማር፣ ከዛም በኋላ ደግሞ የተገኙትን አጋጣሚዎች ሁሉ በመጠቀም ነው እያሳለፍኩ ያለሁት። ስለዚህ እነዚህ ነገሮች ናቸው መነገር ስላለባቸው ነው መናገር የፈለኩት። ቅድም ለማለት እንደፈለኩት እንግዲህ በጊዮን ሆቴል የተዘጋጀው ባዛር አጠቃላይ እንድምታውን ነገር አድርጌ ፕሮግራሜን እቋጫለሁ። እንግዲህ የመጽሐፍትና የኢትዮጵያ ወርቃማ እጆች ያልንበት ምክንያት ምንድን ነው? መጽሐፍት ቢሆን የኢትዮጵያ ወርቃማ እጆች የሰሩት ነው። አጠቃላይ የዝግጅቱ ዋና ሀሳቦች ወደፊት ስታዩቸው የኢትዮጵያ ወርቃማ እጆች ስራዎች ናቸው። ሲጠራ የመጽሐፍትና የኢትዮጵያ ወርቃማ እጆች ባዛርና ኤግዚቢሽን ነው የሚባለው። ተማሪዎች፣ ወጣቶች፣ ወላጆችና ተመራቂ ተማሪዎች ክረምትን ከረጅሙ የትምህርትና የህይወት ፈተና የሚያርፉበት ጊዜ በመሆኑ በማንበብ፣ በመማር፣ በማድነቅ፣ በማወቅ፣ በጉዞ ጉብኝት፣ በስፖርት፣ በደግነት እና በመሳሰሉት ለማሳለፍ ጥረት እንደሚያደርጉ የሚያምነው ተቋማችን ይህን ፍላጎታቸውን የሚሞላ ዝግጅት አስፈላጊ መሆኑን በማመኑ ቅድም እንዳልኩት በረጅም ጊዜ በረዥም ዘመን ጥናት በደንብ አተኩረን አይተነው ነው። በረዥም ዘመን ጥናት ነው ይህንን ፕሮግራም ለማዘጋጀት የደረስነው። በመሆኑ የመጽሐፍ፣ የስዕል፣ የእደ ጥበብ፣ የሚዲያ፣ የቴክኖሎጂ፣ የኮሌጆች፣ የአስጎብኚዎች፣ የባህል አልባሳት፣ የቆዳ ውጤቶች፣ የስፖርት ውጤቶች፣ የባህል ሕክምና ተቋማት፣ የበጎ አድራጎት ድርጅቶች ስራዎችን ያካተተ የ120 ድርጅቶች መገኛ ከ50,000 ተመልካቾች ድምቀት የሆነውን ዝግጅት ለማዘጋጀት ነው ደፋ ቀና እያልን ያለ ነው። እናንተንም የጠራናችሁ። መጽሐፍ እንግዲህ ለክረምት እጅግ አስፈላጊ ግብአት በመሆኑ አብዛኛው ማህበረሰብ ከመደበኛው ትምህርት የሚያርፍ በመሆኑ ከመደበኛው እውቀት ተጨማሪ እውቀቶች አስፈላጊ በመሆናቸው እስከ 50 የሚደርሱ መጽሐፍ አሳታሚዎችን፣ አከፋፋዮችን፣ ነጋዴዎችን በማሳተፍ የትምህርት፣ የታሪክ፣ የጤና፣ የልቦለድ፣ የቴክኖሎጂ መጽሐፍቶችን ከ30 እስከ 50% ቅናሽ ተደርጎባቸው ለአንባቢው እንዲቀርቡ ይደረጋል። እንዲሁም የመጽሐፍ ደራሲያን፣ ገጣሚያን ከአድናቂዎቻቸው ጋር የሚገናኙበት መድረክ ለመፍጠር ችለናል። በዚህም ስራቸውን ሲያነቡ የነበረው አንባቢው ማህበረሰብ አጠቃላይ ስራው ላይ ያለውን ስሜት ወቀሳም ሆነ አድናቆት መስጠት እንዲችል ለማድረግ ሁሉን አዘጋጅተናል። ስዕል ከወጣት ሰዓሊያን አንስቶ አንጋፋ እስከሆኑ ሰዓሊያን፣ ቀራጺያን ድረስ ከኢትዮጵያ ሰዓሊያንና ቀራጺያን ማህበር ጋር በመተባበር ወጣቶች ክረምትን ስዕልን በማድነቅ እና በመማር ማሳለፍ የሚችሉበት ሜዳ መፍጠር ዋነኛ ዓላማችን ነው። ሌላው ዕደ ጥበብ ነው። በተለይ የእጅ ሙያዎች ለክረምት ከፍተኛ ግብአቶች በመሆናቸው ክረምትን ለእረፍት ለሚጠቀሙ ሁሉም የማህበረሰብ ክፍሎች ከስልጠናው ባሻገር የገቢ ምንጭ መፍጠሪያ ይሆናሉ ብሎ የሚያምነው ዝግጅት ክፍላችን በስፋት በባዛሩ ላይ እንዲቀርቡ የማድረግ ስራ ሰርተናል። ሌላው ቴክኖሎጂ ነው። ዘመኑ የመረጃ ነው ብለናል እና የ information ነው። ስለዚህ ቴክኖሎጂ ምን እየተሰራበት እንደሆነ፣ ተስፋው ምን እንደሆነ የምናይበት መድረክ አስፈላጊ በመሆኑ ተቋማችን ይህን የግንኙነት ሜዳ ለመፍጠር ከፍተኛ ጥረት በማድረግ ላይ ይገኛል። በተለይ መንግስት ለቴክኖሎጂ የሰጠውን ትኩረት በአሁኑ ሰዓት ያለ ንግድ ፍቃድ ሁሉ ብቻ ሳይሆን ያለ ቋሚ አድራሻ ሁሉ ሊሰራ የሚችል የስራ መደብ በመሆኑ ሁሉም ተመራቂ ወጣቶች ይህንን ሜዳ እንዲጠቀሙበት ለማድረግ ዝግጅቱን የተሟላ ለማድረግ እየሰራን ነው። አስጎብኚዎች በፕሮግራሙ እንዲኖሩ ጥረት እያደረግን ነው። አልባሳት አሉ ብያለሁ ቅድም እንዳልኩት። ሌላው የበጎ አድራጎት ድርጅቶች፣ አምስት የበጎ አድራጎት ድርጅቶችን በነፃ እናሳትፋለን። ምንም አይነት ክፍያ አይከፍሉም፣ ግን ገቢ የሚያገኙበትን ሁኔታ ለማሳተፍ እንሰራለን። ምክንያቱም ክረምት ከንባብ እኩል ከሚታይ ተግባር አንዱ የበጎ አድራጎት ስራ በመሆኑ ወጣቶች ሊደግፏቸው የሚገቡ ተቋማትን በአንድ ስፍራ እንዲገኙ በማድረግ የህይወት ክህሎትና የማንነት ተግባራቸውን መጀመር የሚችሉበትን እድል እንዲያገኙ እናደርጋለን። እንግዲህ ሶስት መድረክ፣ ሶስት ዝግጅቶች አሉ ብያቸዋለሁ። ቅድም እንደነገርኳችሁ የህፃናት ፕሮግራሙን ደራሲ ህሊና ውድነህና የልብ ሐኪሟ ህሊና የሺዋስ፣ የወደፊት የልብ ሐኪም መሆን የምትፈልገው ህሊና የሺዋስ ስለ ልብ ሕክምና መጽሐፍ የጻፉ ናቸው። ሁለቱ የህፃናቱን ፕሮግራም መድረክ ይመራሉ። እኔ ጎበዝ ተማሪ ነኝ የሚል ከ95% በላይ ያመጡ ተማሪዎች ይሸለማሉ። ኢትዮጲስ የመዝናኛውን ፕሮግራም ታደምቃለች። የአዲስ አበባ ህጻናትና ወጣቶች ቲያትር ቤትም የመዝናኛውን ዝግጅት እንዲያደምቅ ከእነሱ ጋር እየተነጋገርን ነው። ከምሽቱ 10 ሰዓት በኋላ እስከ 4 ሰዓት ወጣትና አንጋፋ የስነ ጽሁፍ ባለሙያዎች ስራቸውን ያቀርባሉ። ግጥምን በጃዝ ትልቅ መድረክን በባንድ የታጀበ የተሟላ መድረክ ይኖረናል። ሰዎች አስተሳሰባቸውን በሚደግፉ አዎንታዊ ምልከታ በሞላባቸው ሀሳቦች በተመረጡ የሀገራችን ከፍተኛ የእሳቤ ባለሙያዎች የዲስኩር ንግግር ይቀርባል። ሙዚቃ ቅድም እንዳልኩት ከፋና ላምሮት ጀምሮ አንጋፋዎቹን ጨምረን የሙዚቃ ዝግጅት እናቀርባለን። ተወዛዋዥ የውዝዋዜ ባለሙያው ኤፍሪማክ ኤፍሬም መኮንን እሱ በሚያስተባብረው መልኩ የሙዚቃ ዝግጅቶች ይቀርባሉ። ሌላው ቅድም እንዳልኩት ሶስቱ ቀኖች የተለያየ መታሰቢያ ያላቸው፣ ሐምሌ 12 ለክቡር ዶክተር አሊ ቢራ የተሰጠ ቀን ነው። የክቡር ዶክተር አሊ ቢራ ሙዚቃዎች ይቀርቡበታል። በሙዚቃ የአሊ ቢራ ሙዚቃዎች ይቀርባሉ። በድምፅ ደግሞ የነቢይ መኮንን ድምጾች ብለነዋል እና ግጥሞች አርብ ዕለት የነቢይ መኮንን ግጥሞች ብቻ የሚቀርቡበት ቀን ነው። ማንም ሰው የራሱን ግጥም አያቀርብም። የነቢይ መኮንን ግጥሞች በራሱ ድምጾችና በነቢይ አድናቂዎች ግጥሞቻቸው ይቀርባሉ። አርብ ሙዚቃ ለአሊ ቢራ ሰጥተነዋል። የግጥም ቀኑን ደግሞ ለነቢይ መኮንን ሰጥተነዋል። ሐምሌ 13 የአለማየሁ እሸቴ ቀን ነው። የአለማየሁ እሸቴ corner ይኖረናል። መጽሐፉ ለገበያ ይቀርባል። አለማየሁ እሸቴ የተጠቀማቸው መታየት አለባቸው የተባሉ ልብሶቹ፣ ጫማዎቹ፣ አንዳንድ ነገሮች በአለማየሁ corner የሚቀርቡበት ሁኔታ እናመቻቻለን ብለናል። የመጨረሻው ሐምሌ 14 ሰዓሊ ለማ ጉያ ቀን ነው። ከሰዓሊ ለማ ጉያ ቤተሰቦች ጋር እየተነጋገርን ነው። የሰዓሊ ለማ ጉያ ስዕሎች ለብቻ የሚቀርቡበት ሁኔታ ላይ እየተነጋገርን ነው። ሐምሌ 14 ቀኑ ግን የሰዓሊ ለማ ጉያ ቀን ተብሎ ይታሰባል። ሌላው የዝግጅታችን ዋና ብለን ያሰብነው ከምሽቱ 2 ሰዓት ጀምሮ የሚታየው ቅድም እንዳልኩት የመጀመሪያው ሂሩት አባቷ ማን ነው የሚለው ፊልም ነው። ይህ ፊልም በ open የፊልም መድረክ አይደለም። በኢትዮጵያ ፊልም እንኳን ለተመልካቾች በስፋት ሲቀርብ ለመጀመሪያ ጊዜ ነው። ስለዚህ ከምሽቱ 2 ሰዓት ጀምሮ ይህ ፊልም በልዩ ሁኔታ ይቀርባል። ቲያትር ከ35 በኋላ ወደ ብሔራዊ ቲያትር መድረክ የተመለሰው ሀሁ ፓፑ ቲያትር እሁድ ከምሽቱ 2 ሰዓት በኋላ በልዩ የመድረክ ድምፅና ምስል ግብዓት ታጅቦ ለተመልካቾች ይቀርባል። አጠቃላይ ዝግጅታችን ይህን ይመስላል። ስለመጣችሁ ስላዳመጣችሁ አመሰግናለሁ። ጥያቄ ካላችሁ ልመልስ።